ፖለቲካ አሁን ነው፣ ኃይል ነው። ታሪክ ትናንት ነው። ስለዚህ እነዚህ ሁለቱ ጤናማ ግንኙነት ሊኖራቸው ይገባል። አንዱ አንዱን ሳይጫን፣ አንዱ አንዱን ሳያደቅ፣ አንዱ አንዱን ሳይሸፍን ሁሉም ሚናቸውን ማሳየት መቻል አለባቸው። ታሪክ ሳይንስ ነው። እንደ ሳይንስ ለብቻው የሚገባውን ኃላፊነት መወጣት አለበት እንጂ የፖለቲካን ስራ መጥቶ መስራት የለበትም። ፖለቲካም የራሱን ስራ መስራት እንጂ ታሪክን መቀማት የለበትም።
ታሪክ እንደ reference ሊያገለግል ይችላል። ታሪክ እንደ መረጃ ሊያገለግል ይችላል እና ያ የ past ኡን አምጥተህ የአሁኑን ልትገነባበት ትችላለህ ማለት ነው። በዛ መንፈስ ካየነው ጤናማ ነው ግንኙነታቸው ማለት ነው። በተጨማሪ ደግሞ political history የሚባል አለ። አሁን ለምሳሌ የታሪክ ጥናት ስታደርግ ትኩረትህ የሚሆነው ስለ ፖለቲካ ይሆናል ማለት ነው። Example ለመስጠት አሁን ለምሳሌ የአሜሪካንን ሀገር በምንወስድበት ጊዜ presidential history የሚባል አለ። አሜሪካ ነጻነቷን ከተቀናጀችበት ጊዜ አንስቶ እስካሁን ድረስ የመሩት መሪዎች እነማን ናቸው ብለህ ያንን political history ልታደርግ ይችላል። የምርጫ ሁኔታዎች political history ሊሆን ይችላል። ስለዚህ ሁለቱ የተሳሰሩ ናቸው።
አሁን እዚህ ሀገር ብዙ ችግር አለ። እስከ 1966 በምናይበት ጊዜ ያሉት ጽሁፎች ናቸው፣ ታሪክ መሰል ጽሁፎች ናቸው። በተጓዥ፣ በገድል ጸሐፊና በልምድ ጸሐፊዎች የተጻፉ ናቸው። እነዚህ ሰዎች ሲጽፉ የታሪክ ትምህርት አልተማሩም። ስለ ታሪክ አጻጻፍና ስለ ይሄ ምንጭ አጠቃቀም አያውቁ፣ የመሰላቸውን ነው የሚጽፉት። አብዛኞቹ ውዳሴ አይነት ናቸው፣ ገድል አይነት ናቸው። ምክንያቱም የንጉሱን ሞዓ አንበሳ እምዘነገደ ይሁዳ ንጉሠ ነገሥት ዘኢትዮጵያ መሆኑን ማሳወቅ አለባቸው። መንግስት የሚያጽፈው መንግስት ነው፣ የሚከፍለው መንግስት ነው። ጎልቶ የታየው የፖለቲካ ታሪክ ነው። ኢኮኖሚ መጻፍ አለበት፣ እርሻ መጻፍ አለበት፣ ኢንዱስትሪ መጻፍ አለበት፣ ሕክምና መጻፍ አለበት። ሌሎቹም ሁሉም ታሪክ ናቸው። ታሪክ ያልሆነ ነገር የለም። ታሪክ የሌለው ነገር የለም።
ችግሩ ያለው ምንድን ነው? አንዳንድ ከታሪክ ውስጥ ቁንጽል እንወስድና የ cherry picking ፈረንጆች የሚሉት እሷን እንወስድና እናጦዛታለን። ታጦዘዋለህ፣ ህዝብ ላይ ደግሞ ትለቀዋለህ። እንግዲህ ideologue ነው ማለት ነው። አንተ የታሪክ ባለሙያን እስከተጠቀምክ ድረስ ወይም ከታሪክ ባለሙያ ከጻፈው መጽሐፍ እስከወሰድክ ድረስ ችግር አይኖርም። የተሳሳተም ቢኖር ሊስተካከል ይችላል። ግን አሁን ችግሩ ያለው ምንድን ነው? አንድ ህዝቡን ሊቀሰቅስ፣ usually መቀስቀሱ ደግሞ የሚመጣው በ negative በሆነ መንገድ ነው። ሊቀሰቅስ የሚችል ነገር ታመጣና እሱን ታጦዘዋለህ። ከዛ ያ መንፈስ ምንድነው? አንደኛ ጠለቅ ያለ እውቀት የለህም። ሁለተኛ ያችን ትይዝና ወደ አመፅ ትገባለህ ማለት ነው። ለ political mobilization እንደ opportunist የሆኑ politicians ይጠቀሙበታል። Even እሱንም አሁን እኛ የተስማማነው ምንድን ነው? በተከታታይ ውይይት እየተወያየን፣ ከ politician ኦቹ ያንን position ከያዙት ጋር እየተወያየን፣ ታሪክ ላይ ደግሞ የተቀመጠውን እያየን፣ የተተረጎመውን እያየን አንድ ላይ ሊጠብ ይችላል ማለት ነው።
አብዛኛው ጊዜ ፖለቲካ ነው ጎልቶ የፈሰሰው። ስለዚህ አሁን ክፍተቱ ምንድን ነው? እርሻ ስጠይቅ ስለ እርሻ የለንም፣ ስለ ምናምን ስነ ጥበብ የለንም፣ ባዶ ነው shelf ኡ። ስለ አካባቢ ታሪክ ባዶ ነው shelf ኡ። ስለ military ስትል ባዶ ነው shelf ኡ። ፖለቲካው መሪውና አመራሩ ብቻ ነው የሞላው። ታሪክ ማለት መሪና አመራር ወይም ፖለቲካ ብቻ አይደለም። ስለዚህ ልዩነት መፈጠራ በደርግ ጊዜ በምናይበት ጊዜ ሶሻሊዝም ከየት ወዴት አሳዩ ተብሎ ጸሐፊያን በሙሉ ሶሻሊዝም ነው ሲጽፍ የነበረው። ፖለቲካ ብቻ አይደለም ህይወት፣ ሌሎች ኢኮኖሚም ህይወት ነው፣ ማህበራዊ ኑሮም ህይወት ነው፣ ሃይማኖቱም መጻፍ አለ፣ ሁሉም ነገር መጻፍ አለባቸው። እንደዚህ ልዩነት የለውም። ፖለቲካ ገንፍሎ ሌሎቹ ላይ እየፈሰሰ ያለበት ሁኔታ ነው ያለው። እንትኑ መጠኑን መወሰን አለበት። በኢህአዴግ ጊዜ በምናይበት ጊዜ ብሔር ብሔረሰቦች ከየት ወዴት አሳዩ ተባለ። ሁሉም ጸሐፊ እሱ ላይ ሲራኮት ዋለ። ብሔር ብሔረሰቦች ብቻ አይደለም history ወይም ታሪክ። ትራንስፖርቱ ታሪክ ነው፣ ገንዘቡ ታሪክ ነው፣ እርሻው ታሪክ ነው፣ መንገዱ ታሪክ፣ electricity ው ታሪክ ነው፣ ኢንዱስትሪው ታሪክ ነው። እነዚህ መጻፍ አለባቸው። ስለዚህ ዘሎ ይወጣና አንዱ አካል ብቻ ሽፍን ያደረገውና በሱ ጥላ ስር ሌሎችን ያኖርና ያቀጭጭና ከዛ ይሞታሉ ማለት ነው። አሁን እዚህ ሀገር ያለው ፖለቲካ ነው ጎልቶና ገዝፎ። ታሪክ ከፖለቲካ ነፃ ሊሆን አይችልም። እዚህ ነው ምንድን ነው መሆን ያለበት? ግንኙነታቸው ጤናማ መሆን አለበት። ለታሪክ ቦታውን መልቀቅና ታሪክ ሚናውን መጫወት አለበት። ታሪክና ፖለቲካ ዝምድናቸው ይቀጥላል። ምክንያቱም ፖለቲካ ጣልቃ መግባት አለበት። አንዳንዴ ውሳኔ የሚፈልጉ ጉዳዮች አሉ። ታሪክን መርዳት አለበት እንጂ መጫን አይደለም ያለው። ልዩ ግንኙነታቸውን ጤናማ የማድረግ ስራ፣ ሰጥቶ መቀበል እንዲሆን፣ ማደራጀት፣ መርዳት እንዲሆን፣ ማሳደግ እንዲሆን ነው እንጂ ታሪክ እስካሁን ድረስ በጫና ውስጥ ነው ያለው።
ታሪክ ምሁራንን ለማወያየት ምቹ ሁኔታ የመፍጠር ኃላፊነት ነው ያለብን። ባለሙያዎቹ ወይም ምሁራኑ እንዲወያዩ ነው ያደረግነው። ይሄ ውይይት መድረክ አንዱ የዚህ የማህበረሰብ ተኮር የውይይት መድረኮች አንዱ አካል ነው ማለት ነው። የሚነሱ ጥያቄዎቻቸውን አንስተው፣ ሀሳቦች ተፋጭተው፣ የተለያዩ ጥያቄዎች ይኖሯቸዋል። የራሳቸውን ጥያቄዎቻቸውን አንስተው መጨረሻ ላይ declaration ወይም accord publish አድርገዋል።